በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዮሐንስ አፈወርቅ ስለ መድኃኒታችን ኢየሱስ ክርስቶስ የልደት ቀን የተሰጠ ስብከት ክፍል 3 እና የመጨረሻው ክፍል። የሰማዩ ዜጎች በምድር ከትመዋል። መላእክት ከሰዎች ጋር ኅብረት አደረጉ። ሰዎችም ከመላእክት ጋር ያለ ፍርሃት ተነጋገሩ። ለምን? እግዚአብሔር ወደ ምድር መጥቷል፣ ሰውም ወደ ሰማይ ሄዷልና። ሁሉም ነገር ስምምነት ፈጥሯል። እርሱ በሰማይ ሙሉ ሆኖ ሳለ ወደ ምድር መጣ። እርሱ አምላክ ሆኖ ሳለ አምላክነቱን ሳይተው ሰው ሆነ። ስጋዊ ስሜቶች የማይስማሙት ሆኖ ሳለ አካላዊ ቃል ስጋ ሆነ። በመካከላችን ለማደር ስጋ ሆነ። እርሱ እግዚአብሔር ነበር እንጂ እግዚአብሔር የሆነ አይደለም። ሰማይ የማይወሰነውን እርሱን በረት ተቀብላ እንድታስተናግደው ስጋን ተዋሃደ። ሁሉን የሚመግበው እርሱ ከድንግል እናቱ የሕፃናትን ምግብ ይቀበል ዘንድ በበረት ተገኘ። በዚህ ምክንያት የሚመጣው ዓለም አባት ለሰብአ ሰገል እንዲታይ የድንግልን ክንድ ተንተርሶ ጡት ጠባ። ሰብአ ሰገል የአምባ ገነኑን የሄሮድስን ቃል ሳይቀበሉ ሰማያዊ ኮከብ ጌታን እያሳያቸው ዛሬ መጡ። ጌታን በቀላል ደመና ተቀምጦ ወደ ግብጽ ተሰደደ። ለአንድ ሰው የሄሮድስን ሴራ የሸሸ ይመስለዋል። ነገር ግን በእውነት በኢሳይያስ ሕዝቤ ግብጽ የእጄም ስራ አሶር ርስቴም እስራኤል የተባረከ ይሁን ብሎ ይባርካቸዋልና። በዚያ ቀን እስራኤል ለግብጽና ለአሶር ሶስተኛ ይሆናል፣ በምድር መካከል በረከት ይሆናል። በኢሳይያስ 19:24 ብሎ የተነገረውን ለመፈጸም ነው። አንተ አይሁዳዊ ምን ትላለህ? አንደኛው ሶስተኛ ሆነ? ከዚህ በፊት የግብፃውያንና የአሦራውያን የክብር ቦታ የት ነበር? የመጀመሪያው ልጅ እስራኤል መጨረሻ ሆኖ ተቆጠረ? አዎ፣ አሦራውያን በሰብአ ሰገል በኩል አምልከውታልና በዚህ ምክንያት የመጀመሪያ ሆኑ። ግብፃውያን ደግሞ ከሄሮድስ ሴራ ሸሽቶ ሲሄድ ተቀብለውታልና ከአሦራውያን ቀጥሎ ናቸው። እስራኤል ደግሞ መጨረሻ ተቆጠረች። ምክንያቱም እነርሱ ያወቁት ከእርገቱ በኋላ በሐዋርያት ስብከት ነበር። እርሱ በሰው እጅ የተሰሩትን እያንቀጠቀጠ ወደ ግብጽ ሄደ። ዛሬ እርሱ በኩር ሆኖ የተወለደው ጥንት የነበረውን ተስፋ መቁረጥና ጨለማ ለማቆም ነው። ወንጌላዊው ሉቃስም ክርስቶስ የበኩር ልጅ እንደተባለ እንዲህ ብሎ መሰከረ። በኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። ሉቃስ 2:7። ስለዚህ እርሱ ጥንት የነበረውን ተስፋ መቁረጥና ጨለማ ለማቆም ወደ ግብጽ ሄደ። በእንባ ፈንታ ደስታ ለመስጠት፣ በሌሊትና በጨለማ ፈንታ የድህነትን ብርሃን ለመስጠት። በዚያን ጊዜ በጨቅላ ሕፃናት ሞት ውሃው ተቀደሰ። በጥንት ዘመን ወንዞችን ደም እንዲመስሉ ያደረገው እርሱ ወደ ግብጽ ሄደ። የውሃ ምንጮችን በመንፈስ ቅዱስ ኃይል ከርኩሰታቸው ካነጻቸው በኋላ ድህነት እንዲያፈልቁ አደረገ። ግብፃውያን ክፉና አደገኛ የሆነ ሁኔታ ላይ ነበሩ። በእብደታቸውም እግዚአብሔርን ካዱ። እርሱም ወንዞች ከሰብሎች በላይ ከፍ ብለው ጠንካራ ምስክር እንዲሆኑ ፈቀደ። ጊዜ ስለሚያጥረን በዚህ ምክንያት ስብከቴን እዚህ ጋር መጨረስ አለብኝ። ያ ረቂቅ የሆነው ባህሪው ሳይለወጥ ስጋ ተዋሃደ፣ ሰውም ሆነ። ስለዚህ ነገር ምንድን ነው ማለት የምችለው? ወይም ምንድን ነው የምናገረው? ጠቢባንና በረት፣ ሕፃን ልጅና መጠቅለያ ይታየኛል። ምንም ያልነበረው የድንግል መውለድ፣ ሁሉም ነገር በፍጹም ድህነት የተሞላ ነው። ታላቅ በሆነ ድህነት ውስጥ ሀብት አያችሁ? ሀብታም ሳለ እንዴት ድሃ እንደሆነ ተመለከታችሁ? እርሱ ራሱን የሚያሳርፍበት አንዳች ምንጣፍ አሊያም አልጋ ሳይኖረው ደረቅ ቀዝቃዛ በረት ውስጥ እንዴት እንደተኛ ተመለከትህን? ኦ ድህነት የሀብት ምንጭ! አቤት ድህነት የሚመስለው ግን የማይለካው ሀብት! ዓለምን የሚያንቀጠቅጠው እርሱ በረት ውስጥ ተኝቷል። የኃጢአትን ማሰሪያ ይቀድ ዘንድ በመጠቅለያ ተጠቀለለ። የአዋቂ ሰው ቋንቋ ሳይናገር ሰብአ ሰገልን አስተማራቸው፣ ወደ መለወጥም መራቸው። ስለዚህ ነገር ምን እላለሁ? ምንስ እናገራለሁ? እነሆ ሕፃኑ ልጅ በመጠቅለያ እንደተጠቀለለ በበረትም እንደተኛ ተመልከቱ። ድንግልና እናት የሆነችው ማርያምም አለች። በስም አባት የተባለው ዮሴፍም ነበረ። እርሱ ባል እርሷም ደግሞ ሚስት ተብለዋል። በእውነት የሚገባ ነገር ግን ኅብረት የሚጎለው ስም። ይህንን ነገር ከኔ ጋር ቃላት እስከሚፈቅዱት ድረስ ለመረዳት ሞክሩ። ዮሴፍ ታጨችለት፣ መንፈስ ቅዱስም ጋረዳት። ዮሴፍም ግራ ገብቶት ሕፃኑን ምን ብሎ እንደሚጠራው አላወቀም። ማርያም የጸነሰችው በዝሙት ከሌላ ወንድ ነው ብሎ ድንግል እንድትሰደብ አልደፈረም። በተቃራኒውም ልጁ የእኔ ነው ብሎም አልተናገረም። እርሱ ልጁ እንዴት ወይም ከየት እንደተወለደ እንደማያውቅ ጠንቅቆ ያውቃል።
በዚህ ምክንያት ግራ ተጋብቶ ሳለ ከሰማይ በመልአክ በኩል እንዲህ የሚል መልእክት መጣለት። የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ማቴዎስ 1:20። መንፈስ ቅዱስ ድንግልን ጸልሏታል። እርሱ ለምንድን ነው ከድንግል የተወለደው? ከተወለደ በኋላስ ማኅተመ ድንግልናዋን ያልፈታው ለምንድን ነው? ይህ የሆነበት ምክንያት ከረጅም ጊዜ በፊት ሰይጣን ሔዋን ድንግል ሳለች አታሏት ነበረ። ስለዚህም ቅዱስ ገብርኤል መልካሙን ዜና ለማርያም ድንግል ሳለች አበሰራት። ነገር ግን ሔዋን በተታለለች ጊዜ የሞት ምክንያት የሆነውን ቃል ወለደች። በአንጻሩ ማርያም መልካሙ ዜና ካበሰራት በኋላ ቃልን በስጋ ወለደች። እርሱም የዘላለማዊ ሕይወታችን አስገኚ ነው። የሔዋን ቃላት አዳምን ከገነት ገፍቶ የሚያወጣውን ዛፉ ጠቆሙ። ነገር ግን ከድንግል የተወለደው ስጋው ቃል ሽፍታውን አዳም ወደ ገነት መርቶ የሚያስገባውን መስቀል አሳየን። ግሪካውያን ይሁኑ አይሁድ አሊያም መናፍቃን እግዚአብሔር ሳይለወጥና ያለ ሕመም እንደወለደው ስለማያምኑ በዚህ ምክንያት ዛሬ ሕመምና ስቃይ ከሚስማማው አካል ተወልዶ ማኅተመ ድንግልናዋን እንዳልተፈታ ለማሳየት ሕመምና ስቃይ የሚስማማውን ስጋ ነሳ። ልክ እንደዚሁ እግዚአብሔር ቅዱስ የሆነው ባህሪው ሳይለወጥ እግዚአብሔርን እንደ እግዚአብሔር ለእግዚአብሔር በሚገባ መልኩ ወለደው። ሰዎች እርሱን ከተዉት በኋላ የሰውን ምስል ቀርጸው የፈጣሪን ክብር አዋርደዋል። በዚህ ምክንያት ዛሬ የእግዚአብሔር ቃል እግዚአብሔር ሆኖ ሳለ ውሸትን ለመግለጥና ምስጢራዊ በሆነ መንገድ አምልኮ ለራሱ ሊያደርግ በሰው መልክ ታየ። ስለዚህ የሚታይ መንገድ በሌለበት ወደ እርሱ የሚያደርሰውን እውነተኛ መንገድ ላሳየን ለክርስቶስ ክብርና ምስጋናን እንስጥ። ከአብና ከመንፈስ ቅዱስ ጋር ዛሬም ዘወትርም እስከ ዘላለሙ አሜን አሜን። እግዚአብሔር ስሙ የተመሰገነ ይሁን።